እንግዲህ ከቅዱስ ዳዊት ሰባቱ ሀብታት መካከል አንደኛው ሀብተ መዊ ነው። በዚህ ርዕስ ላይ መምህር ጋብዘን ሰፊ ውይይት የምናደርግ ይሆናል ወደፊት። ግን እስቲ የተወሰኑ ነገሮች አንስተን እንነጋገር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የኤርሚያስ በገና ቻናል ተከታታዮች፣ እንግዲህ ዛሬ በጣም exciting የሆነ ብዙ research እና ምርምር ያስፈልገዋል ብዬ የማምንበትን አንድ ርዕስ አንስተን እንወያያለን። እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ ጋበዝኳችሁ። ጦርነትና በገና። እንግዲህ የበገና ትልቁ አባት ቅዱስ ዳዊት ነው። ቅዱስ ዳዊት ሰባት ሀብታት አሉት። ከሰባቱ ሀብታት መካከል አንደኛው ሀብተ መዊ ነው። ሀብተ መዊ ማለት ደግሞ ድል የማድረግ ኃይል ማለት ነው። እንግዲህ ቅዱስ ዳዊት በጠላቶቹ ዘንድ ድልን የማድረግ ኃይል ስልጣን ተሰጥቶት ነበረ። በመጽሐፍ ቅዱስ በጣም ሰፊ ታሪክ አለው። እንደነገርኳችሁ መምህር ጋብዘን ሰፊ መግለጫ እና ማብራሪያ የሚሰጠን ይሆናል። ነገር ግን በዚህ አጋጣሚ ስለ በገና ደርዳሪዎች ታሪክ አንድ ማንሳት የፈለግኩት ነገር ስላለ ነው። በገና በቀደመው ጊዜ ሰፊ የሆነ አገልግሎት አለው። እሱንም እናውቃለን። በቤተ ክርስቲያን ውስጥ፣ በቤተ መንግስት ውስጥ እንዲሁም ደግሞ ከስነ ቃልና politics ጋር ሰፊ የሆነ ቁርኝነት አለው። በተለይ ደግሞ ማህበራዊ ሂስ እና ፖለቲካዊ ሂስ በቅኔ በመስጠት ሰፊ መልእክት ያስተላልፉ ነበረ ብዙ በገና ደርዳሪዎች። በዛም ደግሞ አንዳንድ በገና ደርዳሪዎች በነገስታት ጭምር እስከ መቀጣት ድረስ ደርሰዋል ማለት ነው። ምክንያቱም እንግዲህ የበገና ደርዳሪዎች ከቅዱስ ዳዊት ከተቀበሉት ስጦታ መካከል ሀብተ ትንቢት አንደኛው ነው። ስለዚህ የነገስታቶቹ መውደቂያ ጊዜ በተለይ የቅኔ መዝሙር በመናገር ከዛ በኋላ የሚሉት ነገር ብዙ ጊዜ ይሆናል። ግን ዛሬ የምንነጋገረው ሀብተ መዊ ስለሆነ ድል የማድረጉን ኃይል እንግዲህ በበገናቸው ከእግዚአብሔር ከአባታችን ከቅዱስ ዳዊት ደግሞ በረከት የተላለፈልን ነው ማለት ነው። ስለዚህ ብዙ በገና ደርዳሪዎች ሀብተ መዊ የሚለውን ኃይል፣ ሀብተ መዊ የሚባለውን ጸጋ ተላብሰውት በታሪክ ተመልክተናል ማለት ነው። እንግዲህ ጠላትን ድል የማድረግ ኃይል ሲባል የሚታይም አይታይም በጣም ብዙ ጠላት አለብን። በተለይ በዚህ ጊዜ ስለ ጦርነት ጊዜ ስለምንገለገልበት በገና ከማውራቴ በፊት ሌላ አንድ ጠላት አለን። እሱም ክፉ መንፈስ ነው። ከሱ ደግሞ ከፍ ያለ ጠላት አለን። እሱም ራሳችን ነው። እርኩስ መንፈስ ጠላታችን ነው። ራሳችንም ደግሞ ለራሳችን ጠላቶች ነን። ምክንያቱም ስጋ ብቻ የምትወደውን የምትፈልገውን ነገር ብቻ በማድረግ እንግዲህ መንፈሳችንን እንገላለን፣ እናረክሳለን ማለት ነው። ስለዚህ ይሄኛውን ችግራቸውን በበገናቸው አብዛኞቹ በገና ደርዳሪዎች ፈተውበታል። ይህንን እንድል ያደረገኝ ነገር ምንድን ነው? አብዛኞቹ ረጅም ዕድሜን የኖሩ፣ ብዙ ተአምራትን ያዩ፣ እንግዲህ ሞታቸውም ደግሞ የጻድቅ ሞት የሚባለው ያለ ጣር ብዙዎቹ አርፈዋል ማለት ነው። እና ቅድስናቸውም ጸጋቸውም እንዲህ ፊት ለፊት የሚታይ የሚነገርላቸው ነበረ። ስለዚህ ሀብተመዊ ስንል ከጦርነትና physical ከሆነው ነገር ባለፈ ውስጥ ላይ ያለው ጠላታችንን፣ ይሄ ማለት ያልተረጋጋ ልቦናችን ሊሆን ይችላል፣ ተቅበዝባዥነታችን ሊሆን ይችላል። በተለይ በዚህ ዘመን ብዙ ወጣቶች ችግር አለብን። አንድ ነገር ላይ stable ሆነ የመቆየት በጣም ተቅበዝባዦች ነን። አንደኛው ደግሞ በገና የሚረዳው ነገር አእምሯችን እንዲረጋጋ፣ concentrate ሆነን ማሰብ እንድንችል፣ መጽናት እንድንችል፣ በአንድ ነገር ላይ መጽናት እንድንችል በጣም ይረዳናል። ስለዚህ ይህንን ክፉ ልምምድ በአንደኛው መንፈሳዊ የሆነ መሳሪያ ሆነው በበገና በመታገዝ ማስወገድ እንችላለን ማለት ነው። ሌላኛው እንግዲህ በማስታወቂያውም ላይ እንዳያችሁት physical የሆነው ጦርነትም ላይ ግን ቀላል የሚባል አልነበረም አስተዋጽኦ። ለዚህም እንግዲህ ምሳሌ አድርገን የምናነሳው በአድዋ ጊዜ ከ150 በላይ የበገና ደርዳሪዎች በአድዋ ጦርነት ጊዜ ዘምተው ነበር።
ለዚህም ደግሞ ወደፊት እንግዲህ እግዚአብሔር እንደፈቀደ የቪዲዮ ማስረጃዎች ጭምር ይዘን ለመምጣት እንሞክራለን። እና በአድዋ ጦርነት ጊዜ እንግዲህ ብዙ በገና ደርዳሪዎች ይዘው ወጥተዋል። እንግዲህ ያንን በገና ይዘው የወጡት ለ entertainment ነው ብለን አናስብም። ይህንን ኃይል ስለተረዱ፣ ድል የማድረጉን ኃይል ስለተረዱ፣ ያ የበገና ኃይል እንግዲህ የኢትዮጵያን ሰራዊት እንዲረዳ በማሰብ እንግዲህ ከታቦቱ ከምህላው አብሮ በገናውም ተሰልፎ ወጥቶ ነበር ማለት ነው። እና እንግዲህ በዚህ ዘመን መጀመሪያ አእምሯችን ውስጥ ላለው ውጥረትና ጠላት፣ ለሚያስጨንቀን መንፈስ፣ እንዲሁም ደግሞ ለምናየው መጥፎ ውርጅብኝ እና አለመረጋጋት በገና ይረዳል ብዬ አስባለሁ። ስለዚህ ሁላችንም ወደ ቤተክርስቲያን፣ ወደ እግዚአብሔር፣ ወደ በገና ጠጋ ብለን የህሊና እረፍት፣ የህሊና መረጋጋት እንድናገኝ ይሁን። እግዚአብሔር ይስጥልኝ።